የታሪክ ድርሳናት እንደሚያስረዱት በ1962 ዓ.ም ጀነራል መሐመድ ዚያድ ባሬ በመፈንቅለ መንግስት የሶማሊያን መንግስት በትረ ስልጣን ተቆጣጠረ። የታላቋ ሶማሊያ ህልማቸውንም በይፋ ገልጸው ወታደራዊ ዝግጅታቸውን አጧጧፉት። ከሶቪየት ህብረት በገፍ ዘመናዊ መሳሪያ መታጠቅና ወታደራዊ ኃይላቸውን ለተከታታይ 7 ዓመታት ማፈርጠም ቀጠሉበት። አራት መካናይዝድ ክፍለ ጦርና ግዙፍ አየር ኃይል ገነቡ። በአንጻሩ ኢትዮጵያ ሌላ የታሪክ ሂደት ላይ ነበረች። 1967 ዓ.ም ስልጣን ላይ የመጣው ወታደራዊ ደርግ በበርካታ ጉዳዮች ተጠምዶ ነበር። በአጠቃላይ ዚያድ ባሬ ያንን ሁሉ ግዙፍ ወታደራዊ ዝግጅት ሲያደርግ የኢትዮጵያ መንግስት ስልጣን የያዘው ደርግ ግን በእጁ ላይ አራት ክፍለ ጦሮች ብቻ ነበሩት። በገፍ ሲታጠቅ የነበረው የዚያድ ባሬ ኃይል የኢትዮጵያን ሉዓላዊ ግዛት በኃይል ተቆጣጠረ። ከሐረር የጦር አካዳሚ ከሆለታ ገነት ጦር ትምህርት ቤት ስልጠና ላይ የነበሩት እጩ መኮንኖች ትምህርታቸውን አቋርጠው ከሌሎች የጦር ክፍሎች ከተውጣጡ አሰልጣኞች ጋር በመሆን ሰልጣኝ ህዝባዊ ሰራዊቱን ለማሰልጠን ታጠቅ ከተቱ። በወቅቱ ገና የውትድርናውን ህይወት ባይቀላቀልም የነበረውን ስሜት የህብረ ብሔራዊት ኢትዮጵያ የብሔራዊ ወታደር ሶስተኛ ደረጃ ኒሻን ተሸላሚ የሆኑት አላምረው ዳኜ አጋርተውናል።
ከንጉሱ መነሳት በኋላ አገሪቱ ውስጥ በተለያየ መንገድ የተለያዩ እንቅስቃሴዎች ነበሩ። የተለያዩ እንቅስቃሴዎች ማለት ነው። በሰራተኛው በኩል አለ፣ በተማሪው በኩል አለ፣ የተለያዩ የወዛደር እንቅስቃሴዎች አሉ። እነኚህ ሁሉ ነገሮች አገሪቱን ትርምስ ውስጥ ነበር የከተቷት። ያ ትርምስ ደግሞ ቀደም ሲል ታላቋን ሶማሊያን የመፍጠር ዓላማ የነበረው የዚያድ ባሬ መንግስት በቀላሉ የውስጡ እንቅስቃሴ እኔን እስከ ሞጆ ሊያደርሰኝ የሚችል ወታደራዊ ብቃት አለኝና ያንን ነገር መፈጸም እችላለሁ ብሎ ነው የተነሳው። ለምን? በሀገሪቱ ውስጥ ያለው መናወጥ ለሱ ድል መምታት አጋዥ ይሆናል ብሎ አስቦ ስለነበረ ነው። መጀመሪያውንም ኦጋዴን ላይ የይገባኛል ጥያቄ አለው እና ያንን የኦጋዴኑን ይገባኛል ጥያቄውን እስከ የት ድረስ ለጠጠው? እስከ ሞጆ ነው የለጠጠው። ያንን ነገር ተግባራዊ ለማድረግ ደግሞ የውስጡ እንቅስቃሴ አጋዥ ኃይል ነው ብሎ ነበር የሚያስበው። ለዚህም ነው በባሌ በኩል ወደ 300 ኪሎ ሜትር፣ በምስራቁ የኢትዮጵያ ክፍል ደግሞ 700 ኪሎ ሜትር ነው ዘልቆ ለመግባት የቻለውና ያንን ሲያይ ወደኋላ ለመመለስ ወይንም ኦጋዴንን ብቻ ቆርጦ ለመያዝ አልፈለገም። የበለጠ ምክንያቱም ታላቋን ሶማሊያን መፍጠር ስለሆነ ሰፊ ግዛት ያስፈልገኛል ብሎ አስቦ ስለነበረ ያንን ነገር ለመተግበር ነው የሞከረው። ግን ሁል ጊዜም የኢትዮጵያ ጠላቶች የማይረዱት አንድ ነገር ቢኖር ምንድን ነው፣ የትኛውም ውስጣዊ የፖለቲካ ችግር ቢኖርበትም ትልቋን ምስል ኢትዮጵያን ግን በየትኛውም መንገድ ከጥቃት መከላከል ላይ ወደኋላ አይልም። ተበድሎም ተጨቁኖም ተገርፎም ተርቦም ቢሆን ትልቋን ምስል ኢትዮጵያን ግን ለመጠበቅ ሲጠራ ወደኋላ የሚል አይደለም። ለዚህ ነው አብዮታዊ ኢትዮጵያ ወይም ሞት በሚል መፈክር ስር ሊቀመንበር መንግስቱ ኃይለማርያም ጥሪ ያደረጉት። ከ300 ሺህ ያላነሰ የገበሬ ወታደር ነው ታጠቅ ጦር ሰፈር የገባው። ታጠቅ ጦር ሰፈር እኮ ሲገባ በምስልም ይሁን በጽሁፍ እንደተገለጸው የረባ የወታደራዊ ማሰልጠኛ ኖሮ አይደለም፣ የህዝቡ መተባበር ነው። ስንቅ እኮ ያቀርብ የነበረው እኮ መንግስት አልነበረም። ስንቅ ያቀርብ የነበረው እኮ የሀገሪቱ ህዝብ ነው። በ3 ወር ጊዜ ውስጥ ከ300 ሺህ በላይ ሚሊሻ አሰልጥኖ ነው የካራማራን ድል በ March 5 ይመስለኛል 19 በእኛ አቆጣጠር 1970 ዓመተ ምህረት ባንዲራውን ካራማራ ላይ ለመስቀል የበቁት።
እና ይሄ እንግዲህ የኢትዮጵያውያኖችን በሀገራቸው ጉዳይ ላይ ድርድር እንደማያውቁ ማሳያ ነው። እንደዚህ በቃላት ለመግለጽ መቼም አዳጋች ነው። ግን እንዳልኩህ ከአራቱም ማዕዘን የተማሩ አይደሉም እኮ እነኚህ ሰዎች፣ ገበሬዎች ናቸው። ከብቶቻቸውን እርሻ ላይ ጥለው ነው በወኔ በስሜት ሀገርህ ተደፍራለች ሲባል ኢትዮጵያ ሀገሬ አትደፈርም ብሎ ነው የመጣው። ቀደም ሲል እንዳልኩ ስንቅ ያቀብለው የነበረው ህዝብ ነው። ሰራዊቱ እንዲሰለጥን መጠለያ የለም። መጠለያ እኮ የሆነው በአራቱም ማዕዘን የሚገኙ ለማህበራዊ ኑሮ እንቅስቃሴያቸው ብለው እድር ነበር አይደለም? እድር ነበረና እያንዳንዱ እድር ድንኳኑን ነው የሰጠው። ሰራዊቱ በድንኳን ውስጥ ተጠልሎ የተመለመለው ወታደር በድንኳን ውስጥ ተጠልሎ ሰልጥኖ ነው ለዛ ጦርነት የበቃው። ስለዚህ ይሄ ነው አይባልም። ስንቅ ህዝብ ነው ያቀረበው። መጠለያውን ድንኳን የሰጡት የህዝቡ እድሮች ናቸው። ስንቅ የሚያቀርቡት እድሮች ናቸው። በአዲስ አበባ ዙሪያ የሚገኙ ደግሞ እናቶች፣ ሴቶች፣ ወንዶቹ እንጨት በመፍለጥ፣ ሴቶቹ እንጀራ በማጋገር፣ ወጥ በመስራት ይሄን የመሰለ በጣም ትልቅ በጣም ትልቅ ተሳትፎ የነበረበት ነው። እና እንደዚህ በቃላት ብቻ የሚገለጽ አይደለም። ህዝባዊ የነበረን ነገር ማሸነፍ ያልተቻለበት ሁኔታ ነው የተከሰተው። እንግዲህ
ሶማሊያ በተቆጣጠረችው አካባቢ የሚኖር ህዝብ በዚያድ ባሬ ኃይል የጦርነት ቀንበር ስር ወደቀ። በጊዜው የኢትዮጵያ ትጥቅ ከሶማሊያ ጋር ሲነጻጸር ኋላ ቀር የነበረ መሳሪያ ነበር። ባልተመጣጠነ የጦር መሳሪያ ለመዋጋት የሚያደፋፍር ምን አይነት የሀገር ፍቅር ነው!
ሁል ጊዜ የማትተነትነው ሁል ጊዜም ደግሞ የማትፈታው ሚስጥር ያለው ኢትዮጵያ ውስጥ ያለው ይሄ ነው። በ1818 እኮ አድዋ ላይ ድል የመታው ሰራዊት በጦር መሳሪያ ብልጫ ኖሮት ነው እንዴ? አይደለም እኮ። ወኔ ኢትዮጵያዊ የሚባለው ወኔ ነው። ማን ተነትነው ፍቺ ብዙ ጊዜ የማናገኝለት አንድ ነገር ይሄ ወኔ የሚባለው ነው። የትኛው ኢትዮጵያዊ የሚባለው ወኔ፣ ሀገር መደፈር የሚባለውን ነገር በፍጹም የትኛውም በአራቱ ማዕዘን ያለ ኢትዮጵያዊ ስለማይቀበለው ያ ወኔ ነው ለዛ ድል ያበቃው። ስለዚህ ወኔው ነው። የታጠቀውማ መሳሪያ ከሶማሊያ ሰራዊት ጋር በሚተያይበት ጊዜ እኮ ኢምንት ነው። ሊጠቀልሉንና ሊደመስሱን ይችላሉ ብለህ ታስባለህ በጦር መሳሪያ ብዛት ቢሆን። ግን ወኔ በግፍም ስለሆነ ደግሞ ግፈኛም ስለነበረ ሰራዊቱ፣ የኛ ወታደሮች ደግሞ ያንን ግፍ ነው ለፈጣሪም ነገር ነው ወደ ጦር ሜዳ እኮ የሚሄዱት። በቀኝ አውለኝ ብለው አይደለም እንደ የሚሄዱት። ስለዚህ እኔ እናንተ ወይም እነሱም ያልተነተኑት አንድ ነገር ቢኖር ወይንም እንቆቅልሽ ቢኖር እዚች ሀገር ላይ አገሪቷ ስትደፈር በእኔም በአንተም በአባቶቻችንና በአያቶቻችንም ውስጥ የሚመጣ አንድ ወኔ አለ፣ አልደፈርም ባይነት። እሱ ነው ትልቁ የድል ሚስጥር። ስለዚህ ሶማሊያን ያሸነፈው መሳሪያ ብቻ አይደለም፣ የኢትዮጵያውያኖቹ ወኔ ነው። ለምን ተነካን ነው። ለምን ድንበራችን ተወሰደ ነው። በልተው ደልቷቸው ሳይጨቆኑ ሳይራቡ ኖረው ግን አይደለም። ይሄንን ረሃባቸውን ይሄንን ጭቆናውን ሁሉ ለአንድ ኢትዮጵያ ሲሉ ትተው ነው እና ወኔያቸው ነው አሸናፊ ያደረጋቸው።
የኢትዮጵያ አቅምም በፊት ከነበራት 4 ክፍለ ጦር ታጠቅ የሰለጠነው 9 ክፍለ ጦር ሲጨመርበት የሰራዊቱ አቅም ወደ 13 ክፍለ ጦሮች አደገ። የሶሻሊስት ኩባ ፕሬዝዳንት ጓድ ፊደል ካስትሮ አንጎላ ከነበረው ሰራዊታቸው 18,000 ያህል የእግረኛ ተዋጊና መካናይዝድ ኃይል ከሕክምና ባለሙያዎች ጋር በጀነራል ኦርላንዶ አማካኝነት እየተመራ ወደ ኢትዮጵያ እንዲንቀሳቀስ አዘዙ። ደቡብ የመንም እስከ 2000 የሚደርስ ጠንካራ የመድፈኛ ብርጌድ ድጋፍ አደረጉ። ሶቪየት ህብረትም በማርሻል ፔትሮቭ የሚመራ ልዩ ልዩ አማካሪ ቡድን ላከች። ኢትዮጵያ 300 ሺህ ሚሊሻ በአጭር ጊዜ አሰልጥና በመቀጠል በከፍተኛ እልህና ቁጭት የተሞላ ህዝባዊ ሰራዊት ከመደበኛ ጦሩ ጋር በመቀላቀል በታጠቀው ሀገራዊ ፍቅርና ወኔ ታግዞ በበርካታ ግንባሮች ተሰልፎ ነባሩን ጦር በማጠናከር የሶማሊያን ተጨማሪ መስፋፋት መግታት ጀመረ። በጀግንነት ጥሎ መውደቅ ተያያዘው። ይህም አልበቃ ብሎት በዘማች ሚሊሻ አማካኝነት በነፍስ ወከፍ መሳሪያ እየታገዘ የሶማሊያ ታንኮች በአስደናቂ ጀብድ ይማርክ ገባ። ይህንን ጀብዱ በመፈጸም በአብነት ከሚጠቀሱት መካከል የአንደኛ ደረጃ የጦር ሜዳ ጀብዱ ሜዳሊያ ተሸላሚ የሆኑት ደግሞ የባሌ ጎባ ፈርጥ ባሻ ሁሴን ጎበናና የአንደኛ ደረጃ የጦር ሜዳ ጀብዱ ሜዳሊያ የእናት ሀገር ጥሪ ሰምቶ በለጋ ዕድሜው ከቀድሞ የወለጋ ክፍለ ሀገር ቤጊ ወረዳ የመጣው ጀግና ደግሞ ሻለቃ ባሻ አሊ በርኬ ተጠቃሽ ናቸው። ጀግናው አሊ በአቦ ሸሪፍ ግንባር 3 የጠላት ታንኮች በእጅ ቦምብ በማቃጠል በግንባሩ ለነበረው ድል ወሳኝ ሚና ተጫውተዋል። ለዚህም ስራው የላቀ የጀብድ ሜዳሊያ ተሸላሚ ሆኗል።
ሌሊት ነው ጉዟችን። መንገድ ላይ ደፈጣ አድርጋ ጠበቀችን። ሁሉም ሰው ተኩሷል፣ እኔ አልተኮስኩም። ምክንያቱም አንድ ጥይት ዋጋ እንዳለ አውቀዋለሁ። ጨለማ ነው፣ ብልጭ ብልጭ ነው እንጂ የሚታየው ሰው አይቶ አይተኮስም። እሺ ያልንና ብልስ ዲሞ ገብተን አደርን። እንደ ንጋታ ሂዱ ተባለ። ወደ ውጊያ ሄድን ተሰልፈን። አንድ ወታደር ነበረ እንደ ኢትዮጵያ ቀይ መስቀል እንደ ኢትዮጵያ መስቀል ተብሎ እንደዚህ በመስማር መጥቶ ስጋን ዘልዝሎታል። ሰውየው ጨርስን አለ። አንጨርስም ብለን አለፈ። አልፈን ስንሄድ ሙሉ ቀን ውጊያ ነበረ። እኔ አልተኮስኩም፣ አላየሁም። እና እንዴት አልተኮስኩም አለ። አላየሁም አልኩት። አሁን በኋላ አሁን ከዛ ወጥተን ወደ ፊት ለፊት ስንሄድ ምንም አላየም፣ ሳንተኩስ አሁን ተመልሴ ወደ ካምፕ ገባ። የት አለ ጥይት ቆጠራ መጣ። ጥይት ሲቆጠር እኔ አንዱም አልተኮስኩም። ለምንድን ነው ያልተኮስከው ሲል አላየሁም አልኳቸው። አሁን አጋጣሚ ሙለታ ደለሳ የሚባል አለ። እሱ ቀጥታ ከኔ ጀርባ እንደዚህ ሲሄድ አየሁ። ምንድን ነው ምንድን ነው ስለ ያው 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 አየሁት። እኔም አንድ ሶማሌ በጣም መትሬስ ይተኩሳል። አሁን መትሬስ ተኮስ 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 ቦታን አየሁት። ጭስ ይታያል። እዛው ላይ ጠበቅኩት። ብድግ ብሎ ወታደሩን ጦር ለማየት ቀና አለ። እሱን ግንባሩ ላይ አልኩት። ረዳቱ ላይ ዘሎ ገባ። ረዳቱንም እዛ አልኩት። አሁን ስንት ጥይት ተኮስክ? ሁለት ጥይት። ስንት ሰው ገደልክ? ሁለት። አሃ እንደዚህ ከሆነማ ጥሩ ነው አሉና የጓድ መሪ ትሆናለህ የሚባል ወሬ መጣ። እኔ ጓድ መሪን አልችልም፣ 9 ሰው ከማዘው 9 ጥይት ስጡኝ አልኳቸው። ታንክ እግረኛ እንደዚህ እሱ ያዛዣችን ነው ከቦታል። አሁን ታንክ ጋር ደርሰ በጥይት ሞክሮ ጥይት መጣ ወደ እኔ ትመልሳለች። ብረት ስለሆነ መግባት አልቻለም። ምንድን ነው የሚመታ ምንድን ነው የሚመታ ብዬ ሩጬ መጥቼ ጠየቅኩ። ሆድ ሆድ እንካንካንካንካ አለና የገጠመ ይሰጠኛል። ቦምብ መጀመሪያ መታወት፣ አለቃችሁ ትልቅ ዋና አለቃችሁ ነበረ። እሱ ታንክ ፊት ሲወድቅ ታንኩ ላዩ ላይ ተደናብሮ የሶማሌ አለቃችሁ ላይ ወጣ። ከዛም በኋላ አንድም ሁለትም ተከታትዬ ሶስት በዛ ድብን ሲባሉ ሁለቱ ወደ ኋላ ከፍጎ ሄዶ እንትን ውስጥ ገቡ። አሁን በቃ በዛ ላይ እንግዲህ ጦርነት በጣም አስቸጋሪ ነው። ወታደሮቻችን የገደለውን ሆዱን ትቀዳለች። የገደለች የገደለ የገደለ የገደለን ሆዱን ሆዱ ወግታ ትገላለች። ምን የምናደርገው ተውነና ውጊያ በጣም በዛ። ከዛ ተነስተን እዛው እንትኑ ላይ በሸሪፍ ላይ እንግዲህ ታንኮች ብዙ ታንኮች ነው የመጡት ያን ቀን። ብዙ ወታደሮቻችን ደግሞ ተደምስሰዋል። ቢያንስ ቢያንስ ከ500 700 በላይ ሞቶብናል። አሁን ከዛ ያ ታንክ ሲቃጠል አለቃችሁ ሲሞት አለቃ አጧ የግድ ምን ሆነ ወደ ኋላ መሸሽ ጀመረ። እንግዲህ በጣም ያን ቀን አሁን ቁሜ ተኝቼ ሌሊት ሲያስብ የቺ ቀን ውጊያ አይጠፋብኝም ከፊቴ። አሁን በኋላ ኮሎኔል ገበየሁ ጠራንና ወደ ታንክ ወደ ኋላ መለሰን። ጠርቶን አይዞ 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 አለ። ከዛ ባብሌ ቆይቼ ወደ ቡሸሪፍ ስሄድ መርፌ ትወረውራለች። አሁን መርፌ ከወረወረች በኋላ ደግሞ ውጊያው አይቀሬ ነው። በኋላ ምን ይደረግ? በቃ ደብድበን ደብድበን አባረርነ። ከካራማራን ለቆ ሄዱ። ካራማራ ላይ ውጊያ አልነበረም። ውጊያም አልተጋጠመም። እዛ ላይ መሆን የሚገባ እዛ ላይ ቢጋጠም ኑሮ ወዲህ ላይ አደጋ ይደርሳል፣ ወደዛ እኛ እነሱ ላይ አደጋ ይደርስ ነበር። በጀርባ ተቋረጠ። በጀርባ ስለተቋረጠ ተቋርጠናል ብሎ ሽሽት ጀመሩ። የመንና ኩባ፣ ሶቪየት ህብረት ሶስቱ ነበሩ እኛ ጋር። እንግዲህ ኩባ በታንክ፣ የመን በከባድ መሳሪያ። አሁን እንደዚህ ስናደርግ ሶማሌን ጠራርገን ከሀገራችን አወጣን።
ባሻ ሁሴን ጎበና የዚያድ ባሬ የሶማሊያ ወራሪ ኃይል በኢትዮጵያ ላይ ጦር በከፈተበት ወቅት ከፍተኛ ጀብዱ ከፈጸሙ ኢትዮጵያውያን ጀግኖች አንዱ ናቸው። ለዚህም ጀግንነታቸውና የጦር ሜዳ ተጋድሏቸውም የአንደኛ ደረጃ የጀግና ሜዳሊያ ተሸላሚ ሆነዋል። የጠላት ጦር ታንኮችን ለብቻቸው በቦምብ አገላብጠዋል፣ አጋይተዋል። የጦር መሳሪያዎችን ለብቻቸው ማርከዋል። በእነዚህ ሁሉ ተጋድሎ 3 ጊዜ ቆስለዋል። ባሻ ሁሴን ጎበና በሐረር አሰልጣኝ ሆነው እየሰሩ በነበረበት በ1969 ዓ.ም አንድ የፖሊስ ሻለቃ ጦር በዚያድ ባሬ ጦር ይከበባል። ይችን የፖሊስ ሻለቃ ጦር ከከበባ ለማውጣት ተላኩ። የሶማሊያ ጦር ላይ የተቀናጀ ጦር ከፈቱ። ግማሹ ሞተ፣ ግማሹ ሸሸ። እሳቸው ጦሩን ይዘው ወደ ደጋቡር ሄዱ። በዚያ ቦታ ላይ የደፈጣ ውጊያ ተጀመረ። አራት ሰዎች ነበርን። እነሱን ገጠምናቸው። አንዱ ጓድ ወዲያው ሞተ። አንደኛው ደግሞ ያለውን ሁኔታ ከኋላ ላለው ደጀን ጦር እነግራለሁ ብሎ ሄደ። ብቻዬን ቀረው። ከሌሊቱ 10 ሰዓት እስከ ቀኑ 7 ሰዓት ድረስ በቦታው ብቻቸውን ሆነው የፈጸሙትን ጀብዱ አጋሩን።
ሐምሌ 5 ቀን ፊት ፖሊሶች ነበረ ከሰገ ከለጋዕመዶ እንትን ያለን ያን አዳን ወደ ራሳችን አመጣ ወደ ደጋቦ።
ስንመጣ ሐምሌ 5 ቀን ከሌሊቱ ልክ 10 ሰዓት ውጋ ጀመረ። አራት ነበር። ከአራቱ የመጀመሪያው ሩምታ በሎንቸር በከባድ መሳሪያ ሁለት ሰው መታ፣ ሁለት ሰው ቀረ። ስንዋጋ ያኛው በቃ ተደምስሶናል ብሎ ሮጦ ወደ ጦሩ ሄደ። እኔ ብቻዬን ቀረ። ብቻዬን ስቀር ስመጡ ከሌሊቱ 10 ሰዓት የተጀመረ ቀኑ 7 ሰዓት ተኩል እነሱ ሲመጡ እኔ 75ቱን ጨርሼ ያ ዶክተርና ጋዜጠኛ አንድ ሻምበል ማርኬ ቁጭ ብያለሁ። ምሽግ ውስጥ
ብቻውን ነው ማለት ነው።
ብቻዬን ነው፣ ማንም የለም። በዛ ነው ተልከን እዛ እነሱ መዓት ነው። 75ቱን እዛው አስቀራው። በእጅ ቦምብና በቂም ጥይት ስላለ አስቀራው። ምንም እንትን አልመሰለኝም። አይኔ ሁሉ ተሸፈነ። ስዋጋ ስዋጋ ከቀኑ 7 ሰዓት ተኩል እኛ ጦር መጣ። አለ ወይ ብሎ ወዋሉ። በቃ ወጋው ጋብ ስል በጣም አመሰገነ። ከዛ በኋላ ነው ሐምሌ 16 አንድ ታንክ፣ ሐምሌ 17 አንድ ታንክ፣ ሐምሌ 18 አንድ ታንክ፣ ሐምሌ 24 አንድ ታንክ ሲያቃጥል ከአንድ ታንክ 24 ሹፌሩን በጥይት መታ። አራት ሰው ከውስጥ አወጥቼ ለጦሩ ሰጠ። ማንም እንትን ያለም የለም። መጨረሻ መዳሊያ እኔ ካለበት ከበላምብል ፈልጎ መዳሊያ ሰጡ። ያ እንዳለ ጀግና አለ ከኛ ውስጥ አሉ። አራት ታንክ ወደው እንትን ያለ በየጦር ሜዳ ወስዶ እንደ እንትን እጥላል። በእውነት እግዚአብሔር ረቢ ገለን ሰታገው ሀጋ እማ ድረሲ እንጅራ ዋተኩንታን ደወሙለ ደይንሳ ሀማ ምንም እንትን አላለም። ይሄ ሁሉ እንትን ነው። ይሄ ሁሉ ቢታይ ነገር ጣላል።
የተመቱት ነው እሱ።
አዎ፣ በዚህ ገብቶ በዚህ ስትወጣ፣ በዚህ ገብቶ በዚህ ጋር ስትወጣ ምንም አልኩም።
ያንን ተቋቁመው ነበር የሚሄዱት።
አዎ።
በጣት የሚቆጠሩ አይሮፕላኖችን ነገር ግን እጅግ የበቁ አብራሪዎችን የያዘው ጀግና የኢትዮጵያ አየር ኃይልም ዓለምን ባስደመመ የመዋጋት ብቃት በቁጥርና በዘመናዊነት የሚበልጡትን የሶማሊያ ሚጎች በአየር ላይ ውጊያ ከሰማይ ወደ መሬት እንደ ዝናብ ያራግፋቸው ጀመር። በአጭር ጊዜ የሶማሊያ ጄቶች ከኢትዮጵያ አየር ክልል ካጸዳ በኋላ የሶማሊያ ግዛት ዘልቆ በመግባት የነዳጅ ዲፖዎችን፣ የስንቅና ትጥቅ መጋዘኖችን፣ የአውሮፕላን መንደርደሪያ ሜዳዎችን ማውደም ተያያዘ። አከታትሎም በሰፊው አውድ ግንባር የተጠመዱትን እሳት የሚተፉትን የጠላት ስታርሊን ኦርጋኖችን ላንቃቸውን ዘጋቸው። የእደላ መስመሮችን ቆረጣቸው። የአየር ኃይሉ ጀግኖች አብራሪዎቹ ያለምንም እረፍት በመብረር በአጠቃላይ የወራሪውን ኃይል እየቀጠቀጡ አዳከሙት። የአየር ኃይሉን ሽፋን እየተጠቀመም ህዝባዊ ሰራዊቱን ከህዳር አጋማሽ 1970 ዓ.ም ጀምሮ ከመከላከል ደረጃ ወደ ሰፊ የመልሶ ማጥቃት ዘመቻ ተሸጋገረ። በጠላት ከበባ ወድቀው የነበሩ የድሬዳዋንና ሐረር ከተሞችን ከጠላት መንጋጋ አስጥሎ ለቀጣዩ ወሳኝ ፍልሚያ ተዘጋጀ።
ከሐረር ተነስተን ትምህርት ቤቶቹ አየር ኃይል ግቢ ሲደበደብ ቀጥታ ሄድን። ኢትዮጵያ አየር ኃይል ያን ጊዜ እኛ አራት ነበር፣ እነሱ 24 ነበሩ። በአራታችን ነው 24ቱን የጣልነው። አራት አውሮፕላን። እና በተለይ የኢትዮጵያ አየር ኃይል በጣም በጣም ሊመሰገን የሚገባ፣ ሳልመሰግን አላልፍም። ይሄ አንዱም እና ውለታው ይቀላል አይደለም። እግረኛ ሆኖ እንደዚህ ተኝቶ ይዋጋል። አየር ኃይል ሆኖ ደግሞ ወደ ሰማይ ወጥቶ ደግሞ ቦምብ ይጥላል።
ሁሉም ኢትዮጵያዊ ከአራቱም ማዕዘናት የብሔርና ሃይማኖት አጥር ሳያግዱት በጠነከረ የአንድነት መንፈስ በመላበስ ደሙን አፍስሶ አጥንቱን ከስክሶ ነው ይህንን ታላቅ ድል ማስመዝገብ የቻለው። ይህ ድል እውን እንዲሆን ከኢትዮጵያውያን በተጨማሪ የወንድም ሕዝብ ልጆች የሆኑት የኩባውያን፣ ሩሲያውያንና ደቡብ የመን ውድ ዜጎች ሕይወት መስዋዕት ተከፍሎበታል።
ለወጣቱ የሚያስተላልፈው አንድነት ነው የሚጠቅመን። ብሔር መለየት፣ ጎሳ ተለይቶ መገዳደል አይጠቅምም። ወታደር ድሮም በአንድነት ነው የሚያምነው። ወታደር ቤቱ ምሽግ ነው እና አሁን ሰላም ሀገር ነው። ነዳጃችን የወጣ ስለሆነ፣ አባይም እየተገደበ ስለሆነ ብዙ ጠላት ይበዛናል። ብዙ ይሄንን ግን አንድ ሲሆን ነው የምንከላከለው። አንድ ሆኖ ነው። በሶማሌና አድዋ እኩል ብዬ ነው የማየው እኔ። ሶማሌ እኮ ወደ 18 ሰው ነው አገር ነው ያገዛት እኛን ለማውጣት። እኛ በአንድነታችንና ጥንካሬያችን አፈር ድሜን አስግጠን ነው ያወጣ ነው በቃኝ እስክትል ድረስ። አሁን ደግሞ በየጊዜ የሚኖር አለ። ጥንቃቄ አድርጎ በአንድነት ቢዋጉ ሁሉም አንድ ከሆነ አሸናፊዎች ነን። ልማቱንም ጦርነትንም ሁሉም ነገር በአንድ ሆነን ከያዝን እናሸንፋለን።
ማንኛውም ጊዜ ኢትዮጵያ ጥላት ከመጣ አንድ ጣት ነው። የውስጡ ነው አሁን አስቸገረን እንጂ የውስጡ መኖር አለበት። አገሩን አቅፈን መሄድ አለብን። አገርን ማበልጸግ ያለን ከምናጠፋ ያንኑም አንከብክበ ሌላ መመስረት አለበት። ለወጣቱም ሆነ ለወንዱም ለሴቱም ስራ የሚያገኙበት መንገድ መፍጠር አለብን እና አገር አንድ ነች እንጂ ሁለት አይደለም። የአገር አንድነት ላይ ሁሉም ኢትዮጵያ ነው። ገሌ ገሌ የምንል የለም። አንድ ክፍለ ጦር ራሱ 40,000 ነው። 40,000 ጦር በእውነት ስንዋጋ አንድ ሰው ሆነን ነው፣ እንደ አንድ ሰው ሆነን።
ኢትዮጵያ በአንድ ነገር ላይ ነው አንድ የምትሆነው። ራሷ ስነካ ጠቅላላ የአማራ ጉራጌ ምናምን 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 የሚባለው አሁን ያን ቀን አንድ ላይ ነው አንድ የሚሆነው። ከኛ አንድነት ነው የሚያዋጣ። አንድነት አንድ ከሆን ማንም አይከጅልንም። ከተበታተን የማንን መጫወቻ ነው የምንሆነው።
ባሻ ሁሴን ጎበና በዚህ ዘመቻቸው በጥቂት ቀናት ውስጥ እኛ 130 ብቻ ሆነን 500 ያህል ሶማሌዎችን ገደልን፣ በርካቶች ማርከናል። ከኛ ውስጥ በኋላ ላይ በተደረጉ ከባድ ውጊያዎች በርካቶች ሞተው የተረፍነው 70 ያህል ነበረን ይላሉ። ጀግናው አሊ በአቦ ሸሪፍ ግንባር 3 የጠላት ታንኮችን በእጅ ቦምብ በማቃጠል በግንባሩ ለነበረው ድል ወሳኝ ሚና ነበራቸው። ትላንት ታሪክ የሰሩ ጀግኖች ሀገሪቱ መመልከት ተስኗት በመዘንጋታቸው ያሉበት ሕይወት እንዲህ ሆኗል።
አልተከፈለም።
ለምንድን ነው የተቋረጠው?
ከ15 ዓመት በኋላ ይገባሃል መፍቱን እንዴት የሚል መጣ። ትክክል ስታይ 29 ዓመት አገልግያለሁ።
እኔ ከስደት ካምፕ እንደመጣሁት አሁን እኔ ለምሳሌ በጣም ተጎጂ ነኝ። መዳሊያዬ፣ ቤቴን፣ ሁሉን ነገር መዳሊያ እኮ ልጅ አይወርስም። ወያኔዎቹ ወረሱኝ።
ሜዳሊያ ጥቅም አለው፣ ብር አለው፣ መንግስት የሚከፍሉ ቆርጣለሁ፣ ባንክ ጡረታ ሚኒስቴር ቆርጣለሁ። እሱን እንኳን ሊሰጡኝ አልቻሉም። እርግጥ ይሄ ተጎድቷል አሊ በርኬ ምን ጠቀመ፣ አገሩ ምን ጠቀመ ማለት የለበትም። እኔ ለሀገር ነው የወጋሁት። አሁን ደግሞ ኩንታል ተሸክሜ ነው የምኖረው እና ምን አደረገለት የሚባል እሱን ተውት። ግለሰብ ነው የጎዳን እንጂ ሀገሬ ምንም አልጎዳችኝም። ቤቴን ፈርሶ አሁኑ ቦታ አፉን ከፍቶ ነው ያለው ነቀምት። ጡረታዬን ሄጄ ብጠይቀው ተመላልሼ ተመላልሼ አቅቶኝ ተውኩ።
ለሀገራቸው መስዋዕትነት የከፈሉ ናቸውና ዛሬ ቤት የላቸውም፣ ንብረት የላቸውም። ቤት ኪራይ የሚከፍሉት አጥተው የሚዘዋወሩ ናቸው። በሸክም የሚተዳደሩ ጡረታ የሌላቸው ሰዎች ናቸው። የመጀመሪያው ነገር በይፋ እነኝህን ሰዎች ያንን እንትናቸውን መመለስ ያስፈልጋል። በይፋ በመንግስት፣ በክልሉ መንግስት በኩል ደግሞ እነኚህ ሰዎች ለምሳሌ አሁን አንድ የተያዘ ነገር አለ አይደለም? የአዛውንቶችን ቤት አፍርሶ መስራት ምናምን ምናምን አለ አይደለም? ይሄ ትልቅ ጅምር አይደለም? ስለዚህ እነዚህ ደግሞ ጀግኖች ናቸው አይደለም? አይደለም? ስለዚህ እነኚህ ጀግኖች ባለቤት መሆን ይገባቸዋል። ቤት ሊያገኙ ይገባቸዋል። እፎይ ብለው ቀሪ ዘመናቸው እኮ በጣም ብዙ አይደለም እኮ በኢትዮጵያውያን አኗኗር አይደለም እንዴ? ስለዚህ መንግስትን እና ህዝብን እያመሰገኑ እንዲኖሩ መጀመሪያ ይሄን ማድረግ ያስፈልጋል። ወጣቱ ከነኛ ይማራል።
ኩንታል መሸከም ነው የሚተዳደሩ። አሁን በቅርብ ጊዜ ሴቶቹ ከውጪ ቋሚ አድርጎልኛል 4,000 ምናምን ብር እና በየወሩ በየወሩ ወስዳለሁ። ጡረታዬ international ህግ ነው። ጡረታ ማግኘት አለብኝ። ይህን ያህል ተዋግቼ እንኳን ተዋጊ ቀኑ የሚቆጥርም ቁጭ ብሎ ቤቱን ካምፕ ውስጥ ተቀምጦ ቀኑን የሚቆጥር ጡረታ ይበላል እንዴ? ኢህአዴግ ጋር 2 ሳምንት ተዋግቶ አሁን ጡረታ የሚበሉት አሉ። አሁን እኛ ይህን ያህል ተዋግተን አላገኘንም።
ለጊዜ ያቺ ጡረታ አለ። አሁን ጡረታ 1000 ደርሳለች። በዛች ምን ለሆዴም እንትን አትበቃም እና አሁን ትንሽ ጠበቃ ያዝኩ። በዛች እንትን ነው ምንም ነገር የለም።
የሁሴን ጎበናና የአሊ በርኬን ማነሳልህ ሀገርን በወረረ ጦር ላይ ነው ድል የተቀዳጁት። እነኚህን ሰዎች የተደላደለ ኑሮ ላይ አስቀምጣቸው ይሄንን በመስራቴ ለሀገሬ ይሄ ተደረገልኝ ብለው ታሪክ እንዲያወሩ ካላደረካቸው በስተቀረ እንዴት አድርገህ ነው ሀገር ተረካቢ ትውልድ ሌላ የምትፈልገው? ማን አውርቶለት፣ ማንን ተንከባክበህ? ሳትንከባከበው እንደ እነንትና ምን አገኙ እኮ ነው የሚልህ። የዘመኑ ትውልድ ደግሞ figure ይፈልጋል አይደለም? ምልክት ይፈልጋል። ምልክት የሚሆኑትን ሰዎች ማሳየት መቻል አለብህ። አክብረህ ነው አንተ ለከፈሉት መስዋዕትነት፣ ለተሰጣቸው ክብር ህይወታቸው እስኪያልፍ ጊዜ ድረስ እያወሩና እየተረኩት እንዲኖሩ ሊያደርጋቸው የሚችል ኑሮ ስታመቻችላቸው ነው። ያ ኑሮ ባላመቻቸህላቸው ሁኔታ ላይ እንዴት አድርገህ ስለ ሌላው ሀገር ተረካቢ ትውልድ ልታወራ ትችላለህ?
በተለይ ደግሞ ባሻ ሁሴን ጎበና ግቢ በሌላትና ትውልድ እንዲታዘቡ የተዘጋጀ በሚመስል ሁኔታ ኮረብታማ ስፍራ ላይ ባለች ጎጆ መውጣትና መውረድ አቅም የሚፈትንበትና በክረምት አፈሩን ሸርሽሮ ጎጇቸው ጋር ጎርፍ ይዟቸው እንዳይሄድ እየሰጉ እንዲኖሩ ሕይወት አስገድዳቸዋለች።
የየትኛውም ሀገር ጀግና ማለት ነው በቀጣይ ህይወቱ ላይ መንግስት እንኳን ቢለዋወጥ ሊናወጥ የማይችል ነገር ነበር ሊኖር የሚገባው። ከዛም በኋላ ግን ምን ሆነዋል ብትለኝ ለኛ አስቸጋሪ ነው፣ አሳፋሪም ነው ብለህ ልታልፈው የምትችለው እነሱ ላይ የነበረው እንዴት ተንከባክበናቸዋል ቢባል። እንደው አንድ ነገር ልንገርህ፣ በሰሜን ኮሪያና በደቡብ ኮሪያ መካከል ጦርነት በተደረገ ጊዜ እኮ ቃኘው ሻለቃ የሚባል ጦር ወደ ደቡብ ኮሪያን ለመርዳት ሄዶ ነበር አለ። እዛ ከፍተኛ አስተዋጽኦ ካበረከቱ በኋላ ወደ ሀገራቸው ተመልሰዋል። ሀገራቸው ሲመለሱ የላካቸው መንግስት አይደለም ብዙውን ነገር አሁን እያደረገላቸው እኮ ያለው የኮሪያ መንግስት ነው። ልብ አድርግ። የላካቸው ግን የኢትዮጵያ መንግስት ነው። እነኛን ጀግኖች ብሎ አክብሮ ከልጅ ልጆቻቸው ጭምር ድጋፍ እያደረገላቸው ያለው እኮ የኮሪያ መንግስት ነው። ሕክምና በነፃ ይሰጣቸዋል። ልጆቻቸውን ኮሪያ ድረስ ያስተምራል። እኛስ ለዛሬ ሁለቱን እናንሳ ስላልን ነው። ገብተዋል። ሁሴን ጎበናንና አሊ በርኬን ስላነሳን ነው። በእርግጠኝነት ሁሴን ጎበና ቪላ ውስጥ እንደማይኖር አውቃለሁ። በጣም ደካማ ቤት ውስጥ፣ በማይመጥነው ቤት ውስጥ ሆኖ ስሙ የህብረተሰባዊ ኢትዮጵያ ጀግና ሜዳይ ነው፣ ተሸላሚ ነው አይደል? አሊ በርኬስ የ10 ብር ቤት ኪራይ ፍለጋ እኮ ከአዲስ አበባ ወጥቶ ገጠር ውስጥ እኮ ነው ያለው አይደል? ምን ያክል እያከበርናቸው ነው ጀግኖቻችንን ብለን ካልን እያከበርናቸው አይደለም። እነሱን አለማክበራችን እኛ ነን የምንጎዳው። እነሱማ እኛ ባናወራላቸውም ሶማሌዎች ሊያወሩላቸው የሚችሉ ታሪክ ሰርተዋል እኮ። የህብረተሰባዊ ኢትዮጵያ ጀግና ሜዳይ ተሸላሚ ሆነዋል ሶማሌ ላይ ባደረጉት አንጸባራቂ ድል። ስለዚህ ጀግኖቹ አሁን ያሉበት ሁኔታን ካየህ የሚመጥናቸው አይደለም።
ከአድዋ እስከ ካራማራው ጦርነት ድረስ ብናስብ በርካታ ጀግኖች ሕይወታቸውን ሰውተው ይህችን ነጻ ሀገር አስረክበውናል። በካራማራው ጦርነት በርካታ ኢትዮጵያውያን በአንድነት ተሳትፈው ደማቸውን አፍስሰው አጥንታቸውን ከስክሰው ይቺን ነጻ ሀገር አስረክበውናል። ለዚያም መታሰቢያ ሲባል ይህ ሐውልት እዚህ ጋር ተገንብቷል። የዚህ ሐውልት ግንባታ ለካራማራው ጦርነት የተሰማሩ ጀብደኞችን ለማስታወስ ብቻ ሳይሆን በኢትዮጵያና ኩባ መካከል የነበረ ወዳጅነትን ለማጠናከር ታስቦም የተሰራ ነው። በርካታ የጦርነት ታሪክ ያላት ኢትዮጵያ በርካታ ጀግኖችም አፍርታለች። ከነዚህም መካከል የካራማራዎቹ ጀግኖች ሕይወታቸውን ሰውተው ይቺን ሀገር ያስረከቡን በርካቶች ቢሆኑም ከነዛ መካከል በሕይወት ተርፈው ትልቅ ጀብድ ከፈጸሙ መካከል የተወሰኑትን አናግረን ስለነሱም የሚያውቁትን ጠይቀን ወደ እናንተ አድርሰን ነበር። የነዚህ ጀግኖች አባቶቻችን ሕይወት እጅግ አሳዛኝ የሚባልም ተመልክተናል። ኢትዮጵያ እስከ መቼ ድረስ ጀግኖቿን ዘንግታ ሳታስታውስ ትቆያለች? የአሁኑ ትውልድ ወደ ኋላ መልከት ብሎ መስዋዕትነት የከፈሉለትን አባቶች በማሰብ ትልቅ ጀግና ለመፍጠርም አስተዋጽኦ ስለሚኖረው ጀግኖችን ማክበር አስፈላጊ።